ዘትረድኦ፣ ረዳቱን እንፍጠርላት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ነው ኃይለ ቃል ነው። ስለዚህ ረዳቱን እንፍጠርለት ሲል ይህ ቃል ሁለት ትርጉም ያለው ሲሆን አንደኛውን አስቀድመን ስናይ አዳም አባታችን በስህተት ምክንያት ከገነት እንደሚወጣ፣ ከእግዚአብሔር እንደሚጣላ፣ ረዳት እንደሚያስፈልገው፣ ያለ ረዳት ወደ ገነት መመለስ የሚችልበት እድል እንዳልነበረው ከስህተቱ በፊት እግዚአብሔር አስቀድሞ ያውቅ ነበረ። ለዚህ ነው ብዙ ጊዜ በዚህ በተአምረ ማርያም ላይ እመቤታችን ቅድስት ድንግል ማርያምን በሥላሴ ሕሊና ታስባ ትኖር ነበር በማለት የተጻፈው። እግዚአብሔር አዳም ከመሳቱ አስቀድሞ አዳም እንደሚስትና ረዳት ደግሞ እንደሚያስፈልገው በተሰጠው በረዳቱ በኩል እግዚአብሔር አዳምን ወደ ቀደመ ክብሩ እንዲመልሰው ያውቅ ነበረ። የወደቀ ሰው ምርኩዝ ያስፈልገዋል፣ ድጋፍ ያስፈልገዋል፣ የወደቀ ሰው ማለት ነው። አዳም ደግሞ በዚያ ወቅት ወድቆ የነበረበት ጊዜ ስለሆነ፣ ስለዚህ እንደወደቀ እንዳይቀር ረዳት ያስፈልገው ነበረና ረዳት እንፍጠርለት ሲል ምን ማለት ነው ብለን ያሰብን እንደሆነ በመጀመሪያ ረዳት የተባለችው እመቤታችን ቅድስት ድንግል ማርያም ናት። እርሷን ረዳት ያለበት ምክንያት ታላቁ ሊቅ ቅዱስ ጊዮርጊስ ዘጋስጫ ኆኅተ ብርሃን በተሰኘው ስለ እመቤታችን በደረሰበት ድርሰት ላይ ረዳት የተባለችው ድንግል ማርያም ናት እንጂ ክርስቶስን ሁለተኛ አዳምን ወልዳ ወደ ገነት እንዲገባ አዳምን የረዳችው፣ ለልጆቹ ሁሉም ምክንያት፣ የድነት ምክንያት የሆነችው፣ የመዳናችን ሁሉ ምክንያት ሆና የተገለጸችው እርሷ ባትሆን ኑሮ ሔዋንማ ረዳት ልትባል አትችልም። ምክንያቱም ከጊዜው ከዚህ ከገነት መውጣት ጋር ተያይዞ ባለው መንፈሳዊ ትርጉም ከሄድን ሔዋን ያለ ድንግል ማርያም ረዳት አይደለችም። እንዲያውም እርሷ ያጣላችው፣ ከፈጣሪ የለየችው፣ ከገነት የመውጣቱ ምክንያት የሆነችው እንጂ የረዳችው አይደለችም። ስለዚህ ረዳቱን እንፍጠርለት ያለው እመቤታችን ቅድስት ድንግል ማርያምን ነው በማለት ሊቁ ቅዱስ ጊዮርጊስ ዘጋስጫ ይገልጻታል ማለት ነው። እንግዲህ ሔዋን በስህተት ምክንያት የመርገም ድምፅ ሰማች። ያ የመርገም ድምፅ የሰማችው ሔዋን ቃየልን ወለደች። ቃየል የሞት ምክንያት ሆነ። ምክንያቱም ሔዋን የሰማችው ድምፅ ከሕይወት ይልቅ ለሞት ቅርብ የሆነ፣ እግዚአብሔር በሐዘን ውስጥ ሆኖ እርግማን ያስተላለፈበት ድምፅ ስለነበረ በዚያ ድምፅ አማካኝነት ምጥሽን ጋርሽን አበዛዋለሁ፣ ጭንቅሽን አበዛዋለሁ፣ በደም ትወልጃለች የተባለችው ሔዋን ይህን ቃል ከሰማች በኋላ የሞት ምክንያት የሆነውን ቃየልን አስቀደመችና ወለደች። በቃየል በኩል አቤል ተገደለ። ስለዚህ ሞት በሔዋን ድምፅ፣ ሞት በሔዋን ምጥ፣ ሞት በሔዋን መውለድ አማካኝነት ወደዚህ ዓለም መጣ። ያቺ ሔዋን የሰማችው የመርገም ድምፅ ሞትን ሲያመጣ፣ ድንግል ማርያም የሰማችው ድምፅ ግን ከሔዋን የተለየ ነበረ። ስለዚህ የመርገም ድምፅ ሳይሆን ልዕልት ሆይ፣ ቅድስት ሆይ፣ ደስ ይበልሽ፣ ጸጋን የተሞላሽ ሆይ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና የሚል ድምፅ ሰማች። ልብ በሉ፣ ሁለቱ ድምፆች ተቃራኒዎች ናቸው። ፍሬዎቻቸውም ተመሳሳይ ሊሆኑ በፍጹም አይችሉም። ሔዋን የሰማችው የመርገም ድምፅ ነው። ድንግል ማርያም የሰማችው ደግሞ የብስራት ድምፅ ነው። መልአኩ ቅዱስ ገብርኤል በትህትና፣ ያውም በሚያስፈራ ግርማ ያይደለ፣ መልአክ በሚገለጥበት አገላለጥ ያይደለ፣ ዝቅ ብሎ በአረጋዊ ዘሰያብ ሽበት ጣል ጣል ባደረገበት፣ የበረሃ ሰው እዚህ እንደ ገሌ ብለን እንዳንመስል በወጣትነቱ ሽበት ጣል ጣል ስለሚያደርግበት ከሙቀቱ የተነሳ፣ እንግዲህ አገር ቤት ባለ የአረጋዊ መጠን ለክታችሁ እዩና እንደዚህ በወጣትነት መጠን እንኳን አልተገለጠም። እርሷ እንዳትደነግጥ፣ አዲስ ድምፅ እንዳይሆንባት፣ ይሄ ደግሞ ምንድን ነው እንዳትል፣ ስለ ሔዋን ስህተት እየሰማች ስላደገች፣ ስለ አዳም ውድቀት እያነበበች ስለኖረች፣ ስለዚህ እኔም ያ ነገር ገጠመኝ ብላ እንዳትደነግጥ በአምሳለ አረጋዊ ዘሰያብ መጣና በሽማግሌ አምሳል እመቤታችን ቅድስት ድንግል ማርያምን ትጸንሻለች ብሎ አበሰራት። ከዛ በኋላ አንቲሰ ማርያም ሰማዕኪ እንዘ ከልጆች ሁሉ የበለጠ ልጅን ወለድሽልን አላት። ልብ በሉ፣ ሔዋን የመርገም ድምፅ ሰምታ የሞት ምክንያት የሆነውን ቃየልን ከዓለም ድርሻውን የወሰደ ለዓለም ግን አስተዋጽኦ ያላደረገውን፣ ድንግል ማርያም ደግሞ ደስ ይበልሽ የሚለውን የመልአኩን ድምፅ ሰማችና ይሄ ድህነት የሆነውን እርሱን ወለደችው። ድህነት መሆኑ ብቻ አይደለም። አባ ሕርያቆስ በቅዳሴ ማርያም ላይ ሲገልጻት ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወሲቴ ሕይወት ዘበአማን። ድንግል ሆይ ስለዚህ እንወድሻለን፣ እናከብርሻለን። እውነተኛ መብልን እውነተኛ መጠጥን ወልደሽልናልና በዓለም ላይ መብል የወለደች ሴት የለችም። መብል የሚወለድ ቢሆን ኑሮ ልጆቻችን የምንወልዳቸው የረሃብ መወገድ ምክንያት የሚሆኑን ቢሆን ኑሮ ሰው ሁሉ የሚወደውን አየሩን፣ ተፈጥሮውን፣ ልምላሜውን ጥሎ እዚህ እሳት ነበልባል ሙቀት በሚጋረፍበት ዓለም ውስጥ መሰደድን አይመርጥም ነበር። አንዲት ብቻ ሴት ግን የሚበላ ልጅ ወልዳለች። ከዓለም የድርሻዬን ስጡኝ የማይል፣ የዓለምን ንብረት እኔ ልውረስ ብሎ ያልተጋፋ፣ በመስጠት ብቻ የተገለጠ አንድ ልጅ ወለደችልን። ረዳት የተሰኘችው እርሷ ናት። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራኒባ። የእመቤታችን የቅድስት ድንግል ማርያምን የረዳትነቷን ፍጥነት ሲገልጽ ከዓይን ጥቅሻ በፈጠነ የምትረጂ ይላታል። እመቤታችን ቅድስት ድንግል ማርያምን ረዳትነቷ በሕይወት በይደርና በግምገማ በኮሚቴ የማይወሰን። እንደ ዓለማውያን ሊረዱ ሲያስቡ ሰዎች ምንድን ነው የሚያደርጉት? ኮሚቴ ያቋቁማሉ፣ መግለጫ ይሰጣሉ፣ ድርጅቶችን ይጠይቃሉ፣ በር ያንኳኳሉ። መከራችን፣ ዜናችን ለዓለም ይገልጣሉ። ከዚያ በኋላ እኛን መርዳት ይጀምራሉ። ድንግል ማርያም ስትረዳ ግን መከራችን፣ የውስጣችን በደል፣ ቁስላችን ለማንም ሳትናገር በውስጧ ይዛ ለዓለም በደላችን ሳታሰራጭ ምስራቻችን ብቻ እንዲሰራጭ ታደርጋለች እመቤታችን ቅድስት ድንግል ማርያም። ለዚህ ነው ድንግል እመቤታችንን ሊቁ ቅዱስ ያሬድ ጠባብ ወትሕት ሲገልጻት ማለት ነው። በቤተ መቅደስ ዘልህቀት ወለተ ዳዊት ቀጸበቶ በትእምርት ለዘወረደ እመልዕልት፣ ጠባብ ብልሃተኛ ይላታል። ብልሃተኛ የተባለችበት ምክንያት የጸነሰችው አምላክ መሆኑን፣ መድኃኒት መሆኑን፣ ዓለም በሙሉ በእርሱ ሕይወት ማግኘቱን በሆዷ ብቻ የያዘች፣ በሆዷ ብቻ የተሸከመች፣ ለሚሆነውም ለማይሆነውም ያለፈለፈች፣ ምስጢር ጠባቂ የሆነች እናት ናት ቅድስት ድንግል ማርያም። ስለዚህ በዚህ ምን ብሏታል? ብልሃተኛ በማለት ገልጿታል። ወትሕት ሲላት ደግሞ ራሷን ዝቅ ያደረገች፣ እኔ የአምላክ እናት ነኝ ብላ አንድ ቀን እንኳን ያልታበየች፣ የኔ ልጅ ሁሉን ማድረግ ይችላል፣ ማን ይናገረኛል ያላለች፣ በጸነሰችበት ወቅት በማትጠረጠረው መጠን አይሁዳውያን በሐሰት ከሰዋት ማየ ዘለፋ የሚባለውን መጠጥ እንኳን አጠጥተዋታል። ምክንያቱም ማየ ዘለፋ ማለት ያላገባች ሴት ከጸነሰች የጸነሰችበት መንገድ አይሁዳውያን በጠረጠሩት መጠን ልክ ከሆነ ቆራርጦ የሚጥለውን መጠጥ እንኳን ሲያጠጧት እኔ የጸነስኩት አምላክ ነው አላለችም። በትዕግስት ዝም ብላ ተቀበለችና ያን ሊቆራርጥ የሚችለውን ጠጣች። በዚህ ጊዜ ግን ወአቀያይሐ ገጻ እምብርሃነ ፀሐይ ምስብዒተ እምብርሃነ ፀሐይ ዘወርኀ ኒሳን፣ እነሆ ከሚያዝያ ፀሐይ ሰባት እጅ የሚያበራ ብልጭታ ከድንግል ማርያም ፊት ታየ። የሚያዝያን ፀሐይ ለምን መረጠው ሊቁ? ሚያዝያ በዓለም ተመሳሳይ የፀሐይ ወቅት ነው። እዚህ ክረምትን አሁን በገባባቸው ዓለማት እንደ መካከለኛው ምስራቅ፣ እንደ አውሮፓ ባሉት ክረምቱ እያለቀ በጋው እየመጣ ይገኛል። በኢትዮጵያ ደግሞ በጋው እያለፈ ክረምቱን ሳይገባ ሙቀት የሚገኝበት ዘመን፣ የፀሐይ ድምቀት ያለበት ነው። ሚያዝያ በዓለም ላይ ተቀራራቢና ተመሳሳይ የሙቀት መጠን ያለበት ወቅት ነውና ከዚያ ፀሐይ ይልቅ አበራች እመቤታችን ቅድስት ድንግል ማርያም። ወስሉጥ ስምኪ በኀበ እግዚአብሔር። ብዙ ቅዱሳን ያማልዳሉ፣ ይረዳሉ። የድንግል ማርያምን ስም ግን ቅዱስ ሕርያቆስ ሲገልጸው ምን አለ? በእግዚአብሔር ዘንድ የሰለጠነ ስም ነው። የሰለጠነ ታውቃላችሁ? በየሙያው ሰው ሲሰለጥን የውበት ሳሎን የሰለጠነው በውበት ሳሎን፣ ቴኳንዶ የሰለጠነው በቴኳንዶ ይዋጣለታል ማለት አይደል? ስለዚህ በየትኛውም ዘርፍ ሁለቱም ጠቀስኩት በአጋጣሚ እንጂ ሁሉንም የሰለጠነ ሰው ምግብ ሼፍ የሰለጠነ ምግቡ ይጣፍጥለታል። ማማለድን የሰለጠነች ድንግል ማርያም ደግሞ ምልጃዋ ይጣፍጥላታል። ሰው ምግብ ሼፍ ሆኖ ከሰለጠነ ለክርስትና ለሰርጉ ምግቡ እንደሚመረጠው ሁሉ የድንግል ማርያም ምልጃዋ ደግሞ ይመረጣልና ረዳቱን እንፍጠርለታል። ሁለተኛ ረዳት የተባለችው ግን ራሷ ሔዋን ናት። የአዳም ረዳት። ረዳትነቷ ምንድን ነው? ሰው ብቻውን ይሆን ዘንድ መልካም አይደለም ማለት የሰው ልጅ ብቻውን ሲሆን የጎደለው ነገር አለ ማለት ነው። መጀመሪያ በሀሳብ የሚያጋራው የለም፣ ጭንቀቱን የሚያካፍለው የለም፣ ትካዜውን የሚያነብለት አያገኝም። ሰው ብቻውን ከሆነ በጣም ውስጡ ይጎዳል። ብዙ ጊዜ ማህበራዊ ሚዲያ ላይ የማይገቡ የሚመስሉ ቃላት ብቻቸውን ከሚኖሩ፣ ማለትም ጋብቻ ጋር የተያያዘ አይደለም እላችሁ፣ ግን ከዚህ ከአኗኗር ማህበራዊ ግንኙነቱን አቋርጠው ገለልተኛ ሆነው የሚኖሩት ጋር ብዙ ድምፅ ይሰማል። ምክንያቱ ምንድን ነው ተብሎ ቀረብ ተብሎ ሲጠየቅ ብዙዎቹ በተለይ አውሮፓ ውስጥ ያሉት ወገኖቻችን የሰው ረሃብ አለባቸውና ብቻቸውን ከመኖራቸው የተነሳ ድምፃቸው መናገር የሚችለው ሚዲያ ላይ ብቻ ነው። ከዛ ውጭ ቁጭ ብለው እንደናንተ አብረው ማህበር የመጠጣት እድላቸው ጠባብ ነው። የመገናኘት እድላቸው ጠባብ ነው። አንዳንድ ጊዜ ቤታቸው ውስጥ ታመው እንኳን ሞተው በሶስት በአራተኛው ቀን ወይም በወሩ ሊሆን ይችላል ሰውየው ባለመውጣቱ ምክንያት ይታወቃል። ስለዚህ ብቸኝነት በጋብቻ ብቻ ሳይሆን በሰውነት መጠናችን ልክ ራሱ ጉዳት አለው። ያን ጉዳት የምታክም ረዳት ለአዳም እንፍጠርለት፣ ሔዋን ረዳቱን ለአዳም ትፈጠርለት ዘንድ እግዚአብሔር ፈለገ። በምን ነው የምትረዳው? የመጀመሪያው ዘር በመተካት ነው የምትረዳው። ሔዋን ዘር በመተካት አዳምን ስትረዳው ከባድ ዋጋ ተቀብላ ልትረዳው እግዚአብሔር አዘጋጃት ማለት ነው። የእናትነትን ዋጋ ሁላችሁ ታውቁታላችሁ። በአጭር ቃል ብዙ መስዋዕትነት የሚያስከፍሉ በዓለም ውስጥ በሰውነታችን የምናገኛቸው በሕይወታችን የሚገጥሙ ነገሮች አሉ። የእናትነትን ያህል ግን መስዋዕት የሚያስከፍል በዚህ ዓለም ላይ የለም። ምክንያቱም እናትነት በሽልማት ሳይሆን በደም የሚገኝ ስለሆነ፣ በምጥ የሚገኝ ስለሆነ፣ በደዌ የሚገኝ ስለሆነ፣ በመሸከም የሚገኝ ስለሆነ፣ በመፍራት በመንቀጥቀጥ እንዲህ ብዬ ብቀመጥስ ልጄ ቢታጠፍስ፣ የጠማኝን ብጠጣስ ለእርሱ ባይስማማስ፣ የራበኝን ብበላስ ልጄ ጥሩ ባይሆንስ፣ ራሷን ገታ መልኳ ተቀይሮ የምትወልድበት በዚህ አገልግሎት ረዳት ትሆነው ዘንድ አዳም ብቻውን እንዳይሆን ረዳቱን እንፍጠርለት አለ። ስለዚህ ልብ በሉ ወንድሞቻችን ወይ እህቶቻችን፣ የእናቶቻችን የእህቶቻችን ድርሻ ወንድሞቻችን በተለይ ልብ ልንለው ያስፈልጋል። አገልግሎት የሁሉ መጠን አለው። የሚናቅ ሕይወት የለም። እግዚአብሔር ለተናቀ ዓላማ ወንዶችን አልፈጠረም፣ ሴቶችንም አልፈጠረም። ግን ይህ በጣም ዋጋ የሚያስከፍል ሕይወትና አገልግሎት ግን እንደ መጽሐፍ ስዕል እንደ ሰሌዳ በአእምሯችን ላይ ሊወጣ ሊወርድ ይገባዋል። ያ የትዳር ግንብ ነው። ያ የትዳር መለኪያ ነው። ያ የትዳር ማጽኛ ነው። ምክንያቱም ያንን የተረዳ ወንድም፣ ያንን የተረዳ ባል ሚስት ላይ ያላግባብ ሊቆጣ፣ ሊጮህ፣ ሊክድ፣ ሊያስቀይም የሚችልበት እድል የተዘጋ ነው። ምክንያቱም አይምሮ ላይ የሚሳለው የደስታ ምንጭ የሆነውን ልጁን ያገኘበት መጠን በምን የተመሰረተ ነው ካል በደም የተገኘ ነው። ዋጋ የተከፈለበት ነው። ያን ያደረገች ማናት? ሚስት ናት። ይሄን ያየ ባል የደስታው ምክንያት ናትና ሚስቱን ይወዳታል። ለዚህ ነው ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 25 ላይ ስትመለከቱ ባሎች ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ በማለት ይገልጻል። ክርስቶስ ቤተ ክርስቲያንን እንደወደዳት፣ ይህ መውደድ በዓለም ላይ ካሉት መውደድ በሙሉ የተለየ መውደድ ነው። ምን አይነት መውደድ ነው? በሞት የተገለጠ ማለት ነው። ስለዚህ እስክትሞቱ ድረስ ውደዷት። እሞትልሻለሁ እያላችሁ ውደዷት አይደለም። እሞትልሻለሁ እያላችሁ ውደዷት ሳይሆን እስክትሞቱ ድረስ ውደዷት ማለት ነው። ከሞት በቀር የሚለየው ስለሌለ። ለምሳሌ ብዙ ሰው በጋብቻ ሕይወት ውስጥ የሚኖረው ምንድን ነው? 80 ተብሎ ነው አይደል የሚጠራው? 80 ማለት ምን ማለት ነው? ቁጥር ነው። ምን ለማለት ተፈልጎ ነው? ሰው በ80 ዓመቱ በዚህ ምድር የሚኖርበት ዘመን ይሰናበታል። ስለዚህ እገሌ 80 አሰረ ማለት እስኪሞት ድረስ አብሮ ሊኖር አገባ ማለት ነው። የ80 ውል ማለት የ80 ዓመት ነው። ኮንትራቱ፣ የጋብቻ ኮንትራቱ የ80 ዓመት ነው። ከዛ በኋላ ቢኖሩትም የምንኩስና ሕይወት ስለሆነ እድሜ እንኳን ከሰጠ ከጋብቻ ጋር የሚገናኝ ሳይሆን እግዚአብሔር ጋር ብቻ የሚኖርበት የምንኩስና ዘመን ስለሆነ ይህን ይገልጽልናል ማለት ነው። ስለዚህ ያንን ተመርኩዘን በሕይወታችን ተረዳድተን እንድንኖር እግዚአብሔር ያስተምረናልና በጋብቻ ትረዳው ዘንድ ሔዋንን ፈጠራት። ከዛ በኋላ ደግሞ ሁለተኛው በዝሙት እንዳይፈተን፣ ሰው ነውና በልቶ ጠጥቶ ኃጢአት እንዳይሰራ፣ ተድላ ደስታ ባገኘው መጠን ልክ አድርጋለሁ እንዳይል ሔዋን ለአዳም አዳምም ለሔዋን ሁለቱም በአንድ ተፈጠሩ። ስለዚህ ሁለቱም ተጋብተው ኑረው ለእኛ መገኘት ምክንያት ሆነዋል። ጠቅለል ሳደርገው ግን አዳምና ሔዋን ሕይወታቸው ምን ያስተምረናል ያልን እንደሆነ በእግዚአብሔር ሕግ በእግዚአብሔር ቃል ጸንቶ በጋብቻ ተወስኖ መኖርንና የዓለም ሁሉ የመኖር ምክንያት መሆንን ያስረዳል የአዳምና የሔዋን ጋብቻ። ዛሬስ ወንድሞቻችን እህቶቻችን የጋብቻ ሕይወታቸው እንዴት ናቸው? ያገባችሁ በመከባበር በመዋደድ ውስጥ የምትኖሩት እግዚአብሔር በረከቱን ይጨምርላችሁ። እንዲሁም ደግሞ አዳምና ሔዋን በገነት የጋብቻ ጊዜው እስኪደርስ 7 ዓመት ቆይተዋል ሳይጋቡ። ዛሬስ ስንት ዓመት ነው እየቆየን ያለ ነው ሳንጋባ? ብዙዎቻችሁ በስደት ዓለም ውስጥ ያላችሁ ከመጣችሁ ስንት ዓመታችሁ ነው ቢባል ከ7 ዓመት በላይ የሆናችሁ ብዙዎች ናቸው። እንዲያው ኩዌት ብትመች ብትመች ከገነት ትበልጥ ይሆን?
ገነት ውስጥ እንኳን ያለ ጋብቻ የተኖረበት ዘመን 7 ዓመት ነው። ታዲያ ኩዌት ውስጥ ከ7 ዓመት በላይ ያለ ጋብቻ ልትኖሩ ለምን ፈቀዳችሁ? መረዳዳት ያስፈልጋል። ጋብቻ አንዱ መረዳዳት ነው። ምክንያቱም አንደኛው ላይ ብር ይኖራል፣ አንደኛው ላይ ደግሞ ህይወት አለ። መረዳዳት የሚባለው ይሄ ነው። ምናልባት እዚህ ላይ ብዙዎቹን ስታያቸው እህቶቻችሁን፣ ወንድሞቻችሁን ስላልተስተካከለላቸው ስትመለከቷቸው አይ አብሬ ቢሆንስ ገሌ መረጋጋት ያንሰዋል፣ ገሌ እኮ ትንሽ ትፈጥናለች ልትሉ ትችላላችሁ። የዚህ ሁሉ ምክንያት ግን መረዳዳት ስለሌለ ነው። ማረፍ ሲቻል፣ መረዳዳት ሲቻል ያ አይምሮ ወደ ነበረበት ይመጣል። ያ አይምሮ ይታከማልና ስለዚህ በጋብቻ መረዳዳት አለባችሁ። መረዳዳት የለባችሁም እንዴ? አለባችሁ። ኢኮኖሚው ገንዘቡ ጸጋው የበዛላችሁ ሰዎች እንደናንተ የበዛለትን አትፈልጉ። ሁለት ገንዘብ ከሆነ የሚጋቡት ሰውና ሰው አልተጋባም ማለት ነው። ስለዚህ ያለቀ ግን ወደ ፍች መምጣት ይመጣል ማለት ነው። ለእሱ ብቻ አይደለም፣ ህይወት ከየት ይገኝ? ሁሉም ገንዘብ ላይ ብቻ ከሆነ የሚኖረው ህይወት ደግሞ ያስፈልጋል። ገንዘብ የሌላት ህይወት ግን ያላት እህት ካለቻችሁ፣ ገንዘብ የሌለው ህይወት ግን ያለው ወንድም ካላችሁ ያን ማስቀደም ያስፈልጋል። በጥሩ ትዳር የምትኖሩ ህይወት ይዛችሁ የምትኖሩ ሰዎች ደግሞ ራሳችሁ ምቹ ትዳር ላይ እየኖራችሁ እንዴት እህቶቻችሁን ማሳመን አቃታችሁ? እንዴት ወንድሞቻችሁን ማሳመን አቃታችሁ? ሶስት ጓደኛሞች ነበሩ በአንድ ቦታ የሚኖሩ ይባላል። እና ከዛ ሁለቱ ቀድሞ አገቡ። 2 ዓመት እነሱ አግብተው እሱ ሳያገባ ኖረ። ስለ ትዳር ግን አንድ ቀን አውርተውት አያውቁም። ከዛ በኋላ እሱ አገባ። አገባና የትዳርን ጣዕምና ፍቅሩን አየው። ከዛ እነዚህ ሰዎች ግን ወዳጆቼ ነበሩ ማለት ነው አለ። አይደሉም፣ ጠላቶቼ ናቸው። ስለዚህ 2 ዓመት በሙሉ ትዳር ውስጥ ኖሮ አንድ ቀን እንኳን ስለ ትዳር ምክር አልሰጡኝም፣ አንድ ቀን እንኳን እንዳገባ አልገፋፉኝም የሚልና እንግዲህ ያው በቃል የተገኘ ትውፊት ነው። መጽሐፍ አልጠቅስላችሁም፣ ተረቱ ተጋኖ ሊሆን ይችላል። መሳሪያ ወልውሎ መንገድ ላይ ጠበቃቸው ይላል። እነዚህ ሰዎች እሱ ነው ብለው ሰላም ሊሉ ሲሄዱ ያቀባብልባቸዋል። እንዴ ማነህ አንተ? አንተማ ወንድማችን ወዳጃችን አይደለም? እኔ ግን ወዳጃችሁ ነበርኩ፣ የአንጀት ወዳጃችሁ፣ እናንተ ግን ጠላቶቼ ናችሁ። ጠላቶቼ ባትሆኑ የጋብቻን ክብርና ፍቅር ሳትነግሩኝ እስከ ዛሬ አትቀመጡም ነበረ ብሎ ወቀሳቸው። ከዛ በኋላ ተግባቡ ይባላል። አሁን ያላገቡት እንዲያቄሙባችሁ ፈልጌ አይደለም። ያላገቡት እንዴት ሳይነግሩን እንዲሏችሁ ፈልጌ አይደለም። ግን መልካም መልካም ስዕል አለ። አንዳንዶቹ ሚስት ባሏን ገደለችው፣ ባል ሚስቱን ገደለ፣ ከዚህ በኋላ ጋብቻ ይቁም ይላሉ። ቅጀት አለ ተብሎ ሳይተኛ ይታደራል እንዴ? ሳይተኛ ይታደራል እንዴ? ድካም አለ ተብሎ ሳይሰራ ይኖራል እንዴ? ዓለም የምቾት ብቻ አይደለችም ወገኖቼ። ስለዚህ ያን ብቻ እንዳይስሉ በእናንተ ውስጥ ያለውን መልካም የትዳር ጣዕምና ፍቅር አሳዩአቸው። በዛ ሰዓት ሁሉም ወደ ትዳር ይገባሉ። ወደ ትዳር መግባት ማለት እንደ አብርሃም ቤት በተከፈተው በር ዝም ብሎ መግባት ማለት አይደለም። የራሱ የሆነ ሱባኤ ጸሎት እንደሚጠይቅ እንዳለ ሆኖ ግን ለዛ ደግሞ ዝግጁ የሆነ ልቡናና በእቅድ የሚመራ ሕሊና እንዲኖር እባካችሁ ወንድሞቻችሁን በሀሳብ፣ እህቶቻችሁን በሀሳብ፣ ኢኮኖሚ አያያዙን፣ ገንዘቡን መቼ መጥተው መቼ ሰርተው መቼ ተለውጠው መቼ ትዳር ውስጥ መድረስ እንዳለባቸው ልምድ ያላችሁ ሰዎች ፕላኑን አሳዩአቸው፣ አቅጣጫውን አመላክቷቸው። አንዳንዴ በማጣት ብቻ ሳይሆን በየዋህነት የሚባክን እድሜም እንዳይኖር መጠንቀቅ ያስፈልጋል። ስለዚህ ረዳት የተባለችው ሔዋን ናት። ሔዋን ደግሞ ዛሬ ሁላችሁም ወንድሞቻችን ከእናንተ ጋር ያለችዋ እህት፣ ከእናንተ ጋር ያለችዋ የእናንተ ባለቤት ሔዋን ናት። በሕይወት የመዳን ምክንያት በነገራችን ላይ ሔዋን በጊዜው